ሰፊውን አርሶ አደር ዘመናዊ የግብርና ቴክኖሎጂ የእውቀትና የአሰራር ሽግግር እንዲኖር በማድረግ ምርትና ምርታማነትን ማሻሻል እንደሚገባ የዘርፉ ባለሙያዎች ይመክራሉ። በጎፋ ዞን በመለኮዛና በገዜ ጎፋ ወረዳዎች የሚገኙ አርሶ አደሮች በአርባ ምንጭ ግብርና ምርምር ማዕከል በሚቀርብላቸው አዳዲስ የሰብል ዝርያዎች የተሻለ ምርት እያገኙ መሆናቸውን ይናገራሉ። አርሶ አደር ታምሩ ጾናና መስፍን መሸሻ የበጋ በርዛና የፓራሾማ ቀበሌ አርሶ አደሮች ናቸው። አርሶ አደሮቹ በአርባ ምንጭ ግብርና ምርምር ማዕከል የቀረበላቸውን የአተር፣ የባቄላና የበሎቄ ዝርያዎች ከ1 ሄክታር እስከ 80 ኩንታል ምርት የሚገኝባቸው መሆናቸውን ይናገራሉ። አዳዲስ የሰብል ዝርያዎቹ የዘርፉን ባለሙያዎች ምክረ ሀሳብ ለሚተገብሩ አርሶ አደሮች ከዕለት ጉርሻ በዘለለ ጥሪት የሚያገኙበት መሆኑን የሚናገሩት አርሶ አደሮቹም የዘንድሮ ምርት አርሶ አደሩ በተገቢው መልክ ባለመንከባከቡ ምክንያት አነስተኛ መሆኑን ጠቁመዋል። የአርባ ምንጭ ግብርና ምርምር ማዕከል ዋና ዳይሬክተር ረዳት ፕሮፌሰር ቱማ አየለ በበኩላቸው በምርምር ማዕከሉ የሚቀርቡ አዳዲስ የሰብል ምርቶች የአርሶ አደሮችን የማምረት አቅም የሚያጎለብቱ መሆናቸውን አስታውቀዋል። በዞኑ የሚገኙ አርሶ አደሮች ከዘር አቅርቦት ጋር ያነሱት ውስንነት ተገቢ መሆኑን የተናገሩት ደግሞ የደቡብ ክልል ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር አግደው በቀለ ናቸው። ችግሩንም ለመቅረፍ እንደሚሰሩም በመግለጽ በተለያዩ ተቋማት አርሶ አደሩን መሰረት በማድረግ የሚሰሩ ምርምሮች በአርሶ አደሩ የእርሻ ማሳ ተግባራዊ መሆን ካልቻሉ ምርትና ምርታማነትን ማሻሻል እንደማይቻል የጠቀሱት ደግሞ አቶ መለሰ ኤጃሞ በአርባ ምንጭ ግብርና ምርምር ማዕከል የግብርና ቴክኖሎጂ ሽግግርና ኮሚዩኒኬሽን ተመራማሪ ናቸው። የተገኙ የምርምር ውጤቶችን ከአርሶ አደሩ ተጨባጭ ነባራዊ ሁኔታ ጋር ማጣጣም ይገባልን ብለዋል ተመራማሪው። የአርባ ምንጭ ግብርና ምርምር ማዕከል የአርሶ አደሩን ሕይወት ለመቀየር ከሚሰራቸው ተግባራት መካከል መነሻ ቴክኖሎጂዎች ብዜት ምርምር አንዱ ሲሆን በጎፋ ዞን በመለኮዛና በገዜ ጎፋ ወረዳዎች የአተር፣ የባቄላና የበሎቄ አዳዲስ ዝርያዎችን ባለድርሻ አካላት እንዲጎበኙ አስችሏል።